መነሻዬ ዋናው ምክንያት ይላሉ፣ በቅርቡ ባለፈው የአውሮፓውያን አቆጣጠር December 2019 ወይንም በእኛ በታህሳስ 2012 በምስራቅ ጎጃም በምትገኘው ትንሽቷ ከተማ ሞጣ ላይ በአንዳንድ ክርስቲያን አክራሪዎችና ሙስሊም ጠል በሆኑ ግለሰቦች የተሳሳተ ሰበካና የጥላቻ ቅስቀሳ ለአራት መስጂዶች ቃጠሎና በርካታ የሙስሊሞች የንግድ ሱቅና ድርጅቶች ለውድመት የዳረገው አሳዛኝ ክስተትን በማስታወስ ነው። የኢትዮጵያ ሙስሊም ማህበረሰብ ረጅምና ውስብስብ የጭቆናና የግፍ ቀንበር ቅድመ ኢትዮጵያ ውህደትም ሆነ ድህረ ኢትዮጵያ ውህደት በአጼዎች ንጉሶችና ቀጥሎም የአጼዎች ናፋቂና ሙስሊም ጠል የሆኑ ሰባኪያን የመንግስት አማካሪና መንግስታዊ ተቋም በመቆጣጠር የሙስሊሙን ማህበረሰብ በገዛ ሀገሩ ሁለተኛ ዜጋ ለማድረግ ትናንት እና አጼ ምኒልክ ሲያደርጉት የነበረውን ግፍ ዛሬም በዚህ ትውልድ የአባቶቻችን ታሪክ እንደግማለን የሚለውን መፈክር ይዘው አደባባይ በመውጣት መንግስት አለን በምንልበት ሀገራችን መንግስትም እያየ ሙስሊም ጠል ተግባርና ወንጀል በግልጽና በገሃድ ሲፈጸም የምንታዘብበት ቀን ላይ ነው ደርሰናል። ወደ ዛሬው ርዕስ ስመልሳችሁ የአባቶቻችን ታሪክ እንደግማለን የሚል የዛቻ ሐረግ ይደመጣል። እሺ፣ አባቶቻቸው ምን ታሪክ ሰርተዋል? ከአባቶቻቸውም አንዱ እምዬ ምኒልክ የሠራውን ወረራና የሙስሊሞች ሀብትና ንብረት መስጂድን ወደ ቤተ ክርስቲያን የቀየረበትን ከብዙዎች ጥፋቶች አንዱን ጥቁር የታሪክ አሻራ እስከነ ማስረጃው አቀርባለሁኝ። አጼ ምኒልክ ለዚህ ሁሉ ወረራና ጥፋት ከነበረበት የሸዋ ምድር ካነሳሳው ምክንያቶች አንዱ ከፍተኛ ጦር መሳሪያዎች ከአውሮፓውያን ድጋፍ በማግኘት እንደሆነና ይህንን በተመለከተ የአጼ ምኒልክ ኃይል መሰብሰብና ግዛት ማስፋት በሚለው ርዕስ ስር ከአጼ ቴዎድሮስ እስከ ቀዳማዊ ኃይለ ሥላሴ በሚለው የታሪክ መጽሐፍ በገጽ 19 ተክለ ጻድቅ መኩሪያ እንዲህ ይገልጸዋል። አጼ ምኒልክ የጦር መሳሪያ ከያለበት በማስፈለግ እየሰበሰቡ ወታደራቸውን ያደራጁ ነበር። ከጣሊያን መንግስትም ተላልከው 10,000 ጠመንጃና ብዙ ጥይት ካገኙ ወዲህ እንዲሁም ለአድዋ ዘመቻ ጥቂት ጊዜ ሲቀረው በነሙሴ ሸፍኒ አማካይነት ከፈረንሳይ መንግስት ብዙ መሳሪያ በግዥም አግኝተዋል። ምኒልክ በዚህ መልክ ባገኙት የአውሮፓውያን ድጋፍ የሚከተሉትን የሙስሊም አካባቢ መንግስታትና ሱልጣኔት ወረሩ። የጎማ ሱልጣኔት ከ1831 እስከ 1932፣ የሶማሌው የወርሰንገሉ ሱልጣኔት ከ1298 እስከ አሁን፣ የይፋት ሱልጣኔት 13ኛው ክፍለ ዘመን፣ የወላስማ ሱልጣኔት 13ኛው እስከ 16ኛው ክፍለ ዘመን፣ የአዳል ሱልጣኔት 1415 እስከ 1555፣ የታጁራ ሱልጣኔት ከ14ኛው እስከ 17ኛው ክፍለ ዘመን፣ የሐረር ሱልጣኔት 1647 እስከ 1887፣ የሀብዮ ሱልጣኔት 19ኛው ክፍለ ዘመን እስከ 1925፣ የሐውሳ ሱልጣኔት ከ16ኛው ክፍለ ዘመን እስካሁን፣ የመጀርቴን ሱልጣኔት ከ18ኛው እስከ 19ኛው ክፍለ ዘመን። ምንጭ አይን አብራዎች በተሾመ ብርሃን ገጽ 25። ከላይ በተገለጸው ሙስሊም ግዛትና በሌሎችም አካባቢዎች መጠነ ሰፊ የጦር ዘመቻና ወረራ በምኒልክ መሪነት ተካሂደዋል። ከእነዚህም ውስጥ በሙስሊሞች አዳል ሱልጣኔት አንዱና ዋነኛው የሙስሊሙ ግዛት መቀመጫ በሆነችው ሐረር የተደረገው ዘመቻ ነበር። የመጨረሻው የሐረር አሚር አብዱላሂ ከ1885 እስከ 87 በስልጣን እያሉ የምኒልክ ጦር ሐረርን ለመውረር ከሸዋ እንጦጦ ህዳር 4 1879 ዓመተ ልደት ተነሳ። ምኒልክ የሐረሩ አሚር አብዱላሂ እንዲገብር ደብዳቤ ላኩለት። የሐረሩ አሚር አብዱላሂ ሲመልሱ በእስልምና ሃይማኖት ገብተህ የሰለምክ እንደሆን ጌትነትህን እቀበላለሁ ብሎ እስላሞች የሚያሸርጡትን ሽርጥ፣ እስላሞች በራሳቸው ላይ የሚጠመጥሙትን ጥምጥምና የጸሎት ጊዜ መስገጃ ምንጣፍ ላኩለት። ይህንን መልስ ያገኘው ሚኒሊክ ወደ ሐረር እመጣለሁ፣ በዚያ ያለውን መስጊድ ወደ ቤተ ክርስቲያን እለውጠዋለሁኝ፣ ጠብቀኝ የሚል ደብዳቤ ልከውለት ይዘጋጁ ጀመር። ምንጭ አጤ ሚኒሊክ ገጽ 42 ጳውሎስ ኞኞ። ሲልቪያ ፓንክረስትም የሚኒሊክን ዛቻና መስጂዱን በማፍረስ ወደ ቤተ ክርስቲያን ለመቀየር የክተት ጦርነቱን ዝግጅት ከጳውሎስ ኞኞ ጋር በተመሳሳይ ሁኔታ ነው የዘገበችው። ይህንን በሐረር የነበረውን ጥንታዊው የሙስሊሞች መስጂድና ግብጾች ሐረርን ባስተዳደሩበት ወቅት ያሳደሱትን መስጂድ ምኒልክ አፍርሼ ወደ ቤተ ክርስቲያን እቀይረዋለሁኝ የሚል መልእክቱን ለአሚር አብዱላሂ የዛቻ መልስ መላኩን በተመለከተ ሲልቪያ ፓንክረስት እንደሚከተለው አቅርበዋለች። The Egyptian, when they entered as conquerors in 1875, erected here a large new mosque with an enormous minaret greatly higher than the two old towers of the ancient mosque of Jami, which is still extant. It was the new Egyptian mosque which Menelik II declared he would demolish and replace it by a Christian church in reply to Emir Abdullahi, who demanded that the emperor became a Muslim before he would recognize him as a sovereign. Preference page 41, A Visit to Harar by E. Sylvia Pankhurst. ምኒልክ በሰበሰበው የጦር መሳሪያና ባሰባሰበው የተሰሪ አሽከር፣ ያለ ገንዘብ ክፍያ በንጉሥ እየተመራ በወረራና በዝርፊያ የሚኖር አሽከር ሰራዊት በመተማመን ለወረራና ለዝርፊያ ብሎም ሙስሊም ጠል እስላሞፎቢያ ድርጊት መስጂድ ለማፍረስ ምኒልክ ተነሳ። የዛሬው አንዳንድ ትውልድ የአባቶቼ ታሪክ እያለ አጼዎች የሰሩት ሙስሊም ጠል ተግባር ዛሬም በአንዳንድ ቦታ የምናየው ጥላቻ ዋና ምንጩ በአጼዎች ገዢ መደቦች አስተምሮና ተግባር እንደሆነ ሊታወስ ይገባል። ምኒልክና ባለቤቱ ሙስሊም ጠል ተግባራቸውን የዘገበው ጋዜጠኛና ደራሲ ከጨለንቆ ጦርነት ድል ማግስት ምኒልክ ለጣሊያን ንጉሥ ኡምቤርቶ ስለ ወረራና ስለ ጭፍጨፋው ጳውሎስ ኞኞ አጤ ምኒልክ በሚለው መጽሐፍ በገጽ 44 እንዲህ ያስነብበናል። ኢጣሊያኖችን የገደለው አሚር አብዱላሂ በፈረስ አመለጠኝ። ግን እግዚአብሔር ይመስገን ሰዎቹን ፈጀሁበት። ሰንደቅ ዓላማዬንም በአገሬው አቆምኩ። ወታደሮቼንም አስገባሁ። ኢጣሊያኖችን ለመርዳት ስል ተደርጎ የነበረው አደጋ ብዙ ሬሳዎች ተበቀልኩ። ገጽ 44 እንደላይኛው። እንደ ጳውሎስ ኞኞ ሰነድ ዘገባ መሰረት ዛሬ ከአማራ ልሂቃን እንደምንሰማው ምኒልክ የተነሳው አገርን ለማቃናትና አህዳዊ መንግስት ለመመስረት ሳይሆን ለውጭ የአውሮፓውያን ቅጥረኛና የእነሱ የቅኝ ገዢዎች ዓላማ አስፈጻሚ መሆኑን ሰነዱ ላይ በግልጽ ተጽፏል። ለዚህም ብዙ ሰው እንደፈጀ፣ በብዙ ሕዝብ ሬሳዎች የብቀላ ፍጅትና ጭፍጨፋ በምኒልክ እንደተከናወነ ከሰነዱ ለመረዳት ይቻላል። ለዚህም ነው በዛሬይቱ ኢትዮጵያ የሚገኙ ነባር ብሔር ብሔረሰቦችና ሕዝቦች ምኒልክን በጨፍጫፊና በወራሪነት የሚፈርጁት። ሌላው የአጼዎች እስላም ጠል ቁርሾ እና ፍጅት አስተምሮና ለዚህ ትውልድ ማደናገሪያና ትርክት የሚኒሊክ ወንጀል በደብተራዎች በቅኔ፣ በቅኝት፣ በግጥም፣ በተረትና በታሪክ አደናግሮ ማሳመር ስልት መጠቀም ነው። ለዚህም አብነት ከላይ በጠቀሰው የጳውሎስ ኞኞ ገጽ 43 እስከ 44 ይህን የአብዱላሂን ጦር ድል መሆኑን የሰሙት እቴጌ ጣይቱ አዲስ በመሰረቷት አዲስ አበባ ሆነው የሚጓዘው ሰንጋ የሚነዳው ሽህር ለልደት ባይደርስ እሱ ላም አርዶ ዋለ የሸዋው ንጉሥ ብለው ተቃኙ። አንዳንድ የሀገራችን ታሪክ ጸሐፊዎች እስላም አርዶ ዋለ ብለው ቅኔውን በመተርጎም ጽፈዋል። ገጽ 44 እንደላይኛው። ከላይ ባየነው በጣይቱ በቤተ መንግስት በደብተራዎችና ቄሶች ቅኔና ስንኝ በግልጽ ቋንቋ ብዙ ሙስሊሞች መታረዳቸውን የዘገበው ሰነድ ያስረዳል። የሚገርመውና የሚደንቀው ይህንን ስራቸውን ማረድ ሙስሊም አራጅ እያሉ ያደናግሩበታል። ከጨለንቆ ጦርነት ማግስት ምኒልክ ሐረርን እንደ አውሮፓውያን አቆጣጠር ጃንዋሪ 6 1887 በጦር ኃይል ተቆጣጠረ። ቀደም ሲል ከላይ ለመመልከት እንደተሞከረው ሐረር እመጣለሁ፣ በዚያ ያለውን መስጊድ ወደ ቤተ ክርስቲያን እለውጠዋለሁ ብሎ ዝቶ ነበር። ይህንንም ምኒልክ በተግባር የሙስሊሞቹን ሀብት ንብረት፣ የእምነት ቦታ አፈረሰባቸው። ይህንን የሚኒሊክ ወረራና መስጂድ ማፍረስ በተመለከተ የሐረር ታሪክ ምሁር መሐመድ ኢብራሂም ሱለይማን አላህ ይርሐመው እንዲህ ይገልጸዋል። ሚኒሊክ የፈረስ መጋላ መስጂድ ላይ መጀመሪያ አሸናበት፣ ቀጥሎም በማፍረስ ወደ ቤተ ክርስቲያን ለወጠው። የነበረውን የወፍቅ የመስጂድ ይዞታ መሬቶች ወረሰ፣ ለቄሶች አሳልፎ ሰጠ። ገጽ 77 ቀጠብቲ ሙዳይ። ከላይ ባየነው የመሐመድ ኢብራሂም ዘገባ በምኒልክ እንደ አውሮፓውያን አቆጣጠር በ1887 ወይንም በጥር ወር 1879 ዓመተ ልደት የፈረሰው መስጂድ ስያሜው ስም ፈረስ መጋላ ወይም የፈረስ ገበያ ሲሆን ሐረር የንግድ ከተማ ብዙ ገበያ ወይም መጋላ ነበራት። ለምሳሌ ግዲር መጋላ ትልቁ ገበያ፣ ዱስ መጋላ የማር ገበያ፣ በሪ መጋላ በአምስቱ በር ላይ ያሉ ገበያ ቦታ፣ ጫት መጋላ የጫት ገበያ ወዘተ ጥቂቶች ናቸው። ፈረስ መጋላ ወይም የፈረስ ገበያ መስጂድ የሚል ሲሆን ይህም ታሪካዊ ስያሜውን ያገኘው ከመስጂዱ ፊት ለፊት የፈረስ ግብይት ይካሄድበት የነበረ ቦታ አጠገብ መስጂዱ ስለነበረ ይህንን አካባቢ የገበያ ስያሜ ስም የሚጠቁም ፈረስ መጋላ መስጂድ ብለው ሰየሙት። የፈረስ መጋላ መስጂድ ሌላኛው ስም ስያሜ የሼክ በዚህ መስጂድ ይባላል። የዚህ ስምና ስያሜ የጽሑፍ ሰነድ ፎቶግራፉን ያገኘነው በባህል ቢሮ ታህሳስ 2003 ዓመተ ልደት በታተመው መጽሐፍ ገጽ 43 እስከ 44 ነው። በምኒልክ በ1887 ፈርሶ ወደ ቤተ ክርስቲያን የተቀየረው መስጂድ ትክክለኛው ስምና ስያሜ ሼክ በዚህ ሲሆን መስጂዱ የተገነባው በአሚር አቡበከር ቢን አብዱላህ ቢን ዳውድ ሁለተኛው እንደ ሂጅሪ አቆጣጠር ከ1134 እስከ 1145፣ ይህም በአውሮፓውያን አቆጣጠር በ1721 እስከ 1732 በነገሱበት ንግስና ወይም አሚርነት ዘመን ነበር። የታሪክ ጸሐፊው አህመድ ዲን ጀበል በሐረር በ1887 በምኒልክ መስጂድን አፍርሶ ወደ ቤተ ክርስቲያን ስለተቀየረው መስጂድን ኢንሳይክሎፒዲያ ኢትዮፒካ ዋቢ በማድረግ የሚከተለውን ያስነብባል። እንደ ኢንሳይክሎፒዲያ ኢትዮፒካ ገለጻ ሐረር በተወረረች በዓመቱ በ1888 ከ100 ዓመታት በላይ ዕድሜ የነበረው የፈረስ መጋላ መስጂድን አፈረሰው። በስፍራው ላይ የኦርቶዶክስ ቤተ ክርስቲያን ተሰራ። ዲዛይኑ የተሰራው በጣሊያናዊው ኢንጂነር ሊግሪቢቺ ብሪኬቲ ነበር። ቤተ ክርስቲያኑ መድኃኔዓለም ተሰኘ። የፈረሰው መስጂድ በ1771 72 በአሚር አቡበከር ቢን አብደላ የተገነባ ነው። ሶስቱ አጼዎችና ኢትዮጵያውያን ሙስሊሞች ገጽ 92 እስከ 93። ከላይ በቀረበው የአህመድ ዲን ጀበል ኢንሳይክሎፒዲያ ኢትዮፒካ ዋቢ በማድረግ የዘገበው ትክክለኛ ዘገባ ቢሆንም ነገር ግን አሚር አቡበከር የንግስና ዘመናቸው በአሚር ሰንጠረዥ በ1721 እስከ 1732 የነገሱና በዚህ ዘመን መስጂዱ መሰራቱን ለማመልከት እንወዳለን። የሼክ በዚህ መስጂድ ወይንም ፈረስ መጋላ መስጂድ እየተባለ ሲጠራ እንደነበረ የታሪክና የጽሑፍ ሰነድ ያስረዳሉ። ከረጅም ጊዜ በኋላ ግብፅ ሐረርን በተቆጣጠረችበት ዘመን እንደ አውሮፓውያን አቆጣጠር 1875 እስከ 1885 የመስጂዱ ስያሜ ረኡፍ ባሻ መስጂድ ተብሎም ይጠራ ጀመር። ለዚህም ትልቁ አብይ ምክንያት ግብጾች መስጂዱን በማደስ አሻራ በማሳረፋቸው የተሰጠ ስያሜ ነበር። እስራኤላዊው ኢቫሻይ ቢንድሮር ስለ ግብጾች እንዴት አሻራቸው በሐረር ፈረስ መጋላ መስጂድ ላይ እንዳሳረፉበት የሚከተለውን ያስነብበናል። As to the city mosques, the Egyptians renovated existing mosques but did not make any changes to their original design. Nevertheless, Hecht agrees that Rauf Basha built the large mosque in the central square of the city, Faras Magala, in 1876 to commemorate his rule over the city. The name of the new mosque was Rauf Mosque, and it was built in a style described as Egyptian. Emirate, Egyptian, Ethiopian. Page 77, Avishai Bendror. ከላይ በተመለከትነው በአቪሻይ ዘገባ የፈረስ መጋላን መስጂድ እድሳት በ1876 እንደተደረገለት፣ በዚህም የግብጾች በተለይም የረኡፍ ባሻን ዘመን ባሳረፈው አሻራ በታሪክ እንዲታወስና እንዲዘከር ግብጾች የራሳቸውን ድርሻ አበርክተዋል። ግብጾች ሐረርን ለ10 ዓመታት ተቆጣጥረው በቆዩበት ዘመን ሌሎች አዳዲስ መስጂዶችንም ገንብተው ነበር። ነገር ግን ከጨለንቆ ጦርነት 1887 ለጥቆ ዘመናዊ ጦር መሳሪያ ይዞ የመጣው ወራሪው የምኒልክ ኃይል የፈረስ መጋላ መስጂዱን ጣሪያ አፈረሰ። ትዕቢትና የወራሪ ስራውንም በይፋና በተግባር አሳየ። ይህንን ድርጊት የሸዋው ምኒልክ ከኢትዮጵያ ንጉሠ ነገሥት በወቅቱ ከነበረው አጼ ዮሐንስ እውቅናና ፍቃድ ውጪ የኢትዮጵያን ድንበር ለማስከበርም ሆነ ድንበሩን ለማስፋት ትዕዛዝም ሆነ ምክር ሳይጠይቅ በአውሮፓውያን ባገኘው ጦር መሳሪያ በመመካትና በእብሪት በደቡብ ምስራቅ አካባቢዎች የሙስሊም ግዛት መጠነ ሰፊ ዘመቻ ከማድረግ ባሻገር የእምነት ተቋማት አዋች በማፍረስና ማፈናቀል አብይ ተግባር አደረገው። የታሪክ ምሁር አቶ አብዱሰመድ እድሪስን ዋቢ በማድረግ አህመዲን ጀበል የሚከተለውን ያቀርባል። አዋች ተብለው ይጠሩ የነበሩት በሐረሪዎች ቁርአን በከፍተኛ ደረጃ የሚጠናበት፣ በቃል የሚታፈዝበት የሂፍዝ ማዕከል እና ሙስሊም አረጋውያን ቀሪ ጊዜያቸውን በኢባዳ አምልኮ የሚያሳልፉበት ማዕከል ነበር። ከእነዚህ መካከል አውጃጀብ በማይሼክ አዋች ወደ ስላሴ ቤተ ክርስቲያን፣ አው ሰይድ አሊ አዋች ወደ ሚካኤል ቤተ ክርስቲያን እንዲሁም ሼክ ጅብሪል አዋጅ ወደ ቁልቢ ገብርኤል ቤተ ክርስቲያን ተቀይረዋል። ሶስቱ አጼዎችና ኢትዮጵያውያን ሙስሊሞች ገጽ 93። እንደ ዩኔስኮ PDF ዘገባ ሰነድ በምኒልክ ወረራ ወቅት ስለፈረሰው መስጂድ የሚከተለው ጽሑፍ ሰነድ ያስነብባል። Harar attracted the interest of the Egyptians who occupied it from 1875 to 1885. Following this, in 1887, Harar was conquered by Menelik, the king of Asmadin, Shoa, later Emperor of Ethiopia. At this time, the Great Mosque at Feres Megala was destroyed and replaced by an octagonal Orthodox church. Menelik also opened the sixth gate and cut through a new street in east-west direction. Harar, UNESCO PDF, preference page 2. እስካሁን ከላይ በዝርዝር ከብዙ በጥቂቱ በተለያዩ የታሪክና የምርምር ሰነድ ዘገባዎች ምኒልክ በ1887 የሙስሊም ግዛትን በመውረርና ለወራሪዎች መገለጫ የሆነው ስራ የእምነት ተቋም መስጂድን ማፍረስ አንዱ ሲሆን፣ ሌላው በምኒልክ የተሾመው ራስ መኮንን የሐረር ገዢ የመስጂዱን ሚናራውን እንዲፈርስ፣ የመስጂዱ አይነት ቅርጹ እንዲለወጥ ከ1888 እስከ 1891 ትልቅ ሚና ከተጫወቱት ውስጥ አንዱ ነበር። ራስ መኮንን በፈረስ መጋላ መስጂድ ያደረገው ነገር ሌላኛው ሁለተኛ ኦፕሬሽን ሚናራውን ማፍረስ፣ መስጂድ እንዳይመስል ጠቅላላ ጣሪያውን ማፍረስ፣ በዙሪያው የነበሩ ወፍቅ ቤቶችና የቀብር ቦታን ማፍረስና ፈጽሞ እስላማዊ መስጂድ ይዘቱና አምሳያው እንዲጠፋ በስፋት በጥልቀት ሀብትና ገንዘብ አፍሶ ያስደረገ ገዢ ነበር። በፈረሰው መስጂድ ወደ ቤተ ክርስቲያን ከተቀየረው በኋላም ሚናራው ለረጅም ጊዜ በሐረር ከተማ ቆሞ ይታይ ነበር። ነገር ግን የኋላ ኋላ በራስ መኮንን እንዲጠፋም ተደረገ። ስለ ራስ መኮንን ዳግማዊ ጥፋት The Nordic Africa Institute የሚከተለውን ያስነብበናል። 1888, Ras Makonnen cut a new gate and ran a boulevard down to Feres Megala. There he pulled down the mosque, erected a church in its place in 1887. For some years just the minarets remained, rising above the town flat roof like the mast of a sunken ship. 1888, the Nordic 1888 Note of Harar. ስለ ራስ መኮንን የሙስሊሞችን መስጂድ ወደ ቤተ ክርስቲያን መቀየርና ይህንን የጥፋት መረጃ ሰነድ የበለጠ ግልጽና ተጨባጭ ለማድረግ የራስ መኮንን እስላም ጠል ስራና ተግባራቸውን ከዘገቡት የታሪክ ጸሐፊዎች አንዱ አብዱላሂ ሼክ አህመድ ቡህ የሚከተለውን ጽሑፍ እንዲህ ያቀርብልናል። በዚህ መሰረት ወታደሮቹ ካምፓቸውን ወደ ከተማ በማዞር የከተማውን ግማሽ ሕዝብ አፈናቅለው ለራሳቸው የፈለጉትን ወሰዱ። የከተማውንም የእህል ጎተራ ዘረፉ። በከተማው ዋና አደባባይ ላይ የሚገኘውን ዋና መስጂድ ራስ መኮንን አፈረሰው። በምትኩ ቤተ ክርስቲያን አሰሩበት። መስጊዱ መስጊድ ረውፍ ባሻ ተብሎ ይጠራ ነበር። ይህ ፈርሶ የተሰራው ቤተ ክርስቲያንም መድኃኔዓለም ቤተ ክርስቲያን ተባለ። የሐረሪና የሐረር ከተማ ታሪክ ገጽ 145። ሲልቪያ ፓንክረስት ወደ መድኃኔዓለም የተቀየረው መስጂድ ላይ ቅርጽና ይዘቱ እንዲቀየር ከውጭ አውሮፓውያን ባዕዳን ከነ ሮቢቺ ብርኪቲ ጋር በመመካከር ገንዘብ በማፍሰስ ያደረጉትን የማፍረስ ዘመቻ እንዲሁ ቀላል እንዳልነበር ሲልቪያ ፓንክረስት በዘገባዋ እንደሚከተለው አቅርባዋለች። The Church of Medhane Alem, Harar was designed by Robecchi Bricchetti. Bricchetti was in Harar for 8 months from July 1888 to March 1889. He published his design, which he claims was accepted by Ras Makonnen, for the church, the design of which he reproduces both elevation and the plan, bears, however, no resemblance to Medhane Alem either as it exists today or in photograph of father. Source: General Nasi produced a book, Hararino, Asias, preference page 42. A Visit to Harar by E. Sylvia Pankhurst. ከላይ ባየነው ዘገባ ኢጣሊያዊው ሮቢቺ ብሪኬቲ የተወለደው May 21 1855 ሲሆን የሞተው May 31 1926፣ ዜግነቱ ጣሊያናዊ የሆነ መንገደኛ ተጓዥ፣ የተፈጥሮና ስነ መልክዓ ምድር ባለሙያ ሲሆን የፈረስ መጋላ መስጂድን ምስልና ቅርጽ በመቀየርና በማፍረስ ትልቅ ተልዕኮ ያሳካላቸው ግለሰብ ነበር። የመስጂዱ አርኪቴክት ምስልና ቅርጽ circle፣ ቀለበት በ360 ዲግሪ ዙሪያውን የተካለለ እንደነበር የጽሑፍ የፎቶግራፍ መረጃዎች በግልጽ ያመለክታሉ። በራስ መኮንን የተመራው አፍራሽ ኃይልና መስጂዱን ሙሉ ይዘቱን ለመቀየር ከነበረው ረጅም ህልምና ትልም ከነበረበት ቀለበት 360 ዲግሪ ወደ ስምንት ማዕዘን octagonal ቅርጽና በ90 ዲግሪ ውስጥ ላይ ቀጥ ብሎ የቆመው ሚናራው ሙሉ በሙሉ ተነቅሎ እንዲፈርስ በውጭ በአውሮፓ ባዕዳን በነሮቪቺ ብሪኬቲ የሙያ እገዛና ተረባርቦ መስጂዱን በማፍረስ ከሙስሊሞቹ ስነ ልቦናና አእምሮ መስጂዱን በማውጣት ሙስሊሙን በሀገሩና በቀዬው የገዢና የተገዢ የጭቆና ምልክት አጼዎቹ ተክለውልን እነሆ ዛሬም ቢሆን ይህ ጭቆና መላውን የሙስሊሙን ማህበረሰብ እያንገበገበ ይገኛል። እንግዲህ ለዚህም ነው በአንዳንድ አጼ ናፋቂያን አቀንቃኞች እና ጽንፈኞች የአባቶቻችን ታሪክ እየተባለ ብዝሃነትና ልዩነቶቻችን በሃይማኖትም ሆነ በጎሳ የኢትዮጵያ ብሔረሰቦችና ሕዝቦች ያላቻቻለ የገባርና የባሪያ ስርዓት መሆኑን ለማየት የተሳናቸው። በሐረር ከተማ የትናንት ፈረስ መጋላ የሙስሊሞች መስጂድ የዛሬው መድኃኔዓለም ቤተ ክርስቲያን የገዢ መደቦች የወረራ፣ የጭቆናና የግፍ ቀንበር ውጤት ምልክት ሲሆን፣ ሙስሊሞች ይህንን ወረራና ጭቆናን ለመመከት በ1887 በምኒልክ አንደበት ከላይ እንደመሰከረው ከብዙዎቹ ሙስሊሞች ለመስጂዳቸውና ለነጻነታቸው ተፈጁ፣ ታረዱ። ትምክተኞችና ጽንፈኞች ብዝሃነትን ጭራሽ አይቀበሉም። ያለፈው ስርዓት ከቻሉ ሊመልሱት፣ ካልቻሉ በተሰራው ግፍና በደል ትውልድ እንዳይማርበት ታሪክን በመካድ ህዝብና ትውልድን እያደናገሩ ይኖሩበታል።